እንደምን አደራችሁ? እድሉን አግኝቼ በወንድሞቼ በእህቶቼ ፊት ምን ይዤ እንኳን ልታዘብ የምችለው የሚለውን ነገር ሳስብ እንዳገልጋይ ብዙ ርቄ መሄድ አልቻልኩም። ስላለን ስለ እምነታችን አሁንም እንድንነጋገር ፈለኩ። ምክንያቱም እምነት አንድ ቦታ ላይ ይጀምራል የእግዚአብሔርን ቃል በመስማት፣ ከዛም እስከ ሞት ድረስ ከኛ ጋር የሚሆን ንስሐም በሉት ምስክርነትም በሉት ለደህንነት ከምናደርጋቸው አገልግሎቶች መካከል ጥምቀት ብቻ ነው በሕይወታችን አንድ ጊዜ ይሆናል። ስለዚህ 2015 እንደ ኢትዮጵያውያን እንደ ክርስቲያን ስናስብ እምነታችንን check እናድርገው። ስለ እምነት ሊያስተምሩን ስላሉ የእግዚአብሔር ሰዎች ዘመን ሲያልፉ ጊዜያቸውን በምን አይነት መንገድ ነው የገለጹት የሚለውን ትንሽ በዳሰሳ መልክ የተወሰኑትን ሰዎች ብቻ ነው። ምክንያቱም መጽሐፍ ቅዱስ 66ቱ መጽሐፍ ስለ እምነት ነው። ከእግዚአብሔር ጋር የእግዚአብሔር ሰዎች ስላላቸው እምነት የሚናገር ነው። ምክንያቱም ያለ እምነት ሰው እግዚአብሔርን ደስ ማሰኘት አይችልም። ስለዚህ መነሻ ያደረግኩት አብርሃምን ነው። ሁሉንም ታሪክ ለእናንተ መግለጽን አልፈለግኩም፣ ስለምታውቁት የተወሰነውን ነጥብ ብቻ እንድናይ እፈልጋለሁ። እምነት ስንል በእነዚህ በምናያቸው ነጥቦች ውስጥ ማንም ሰው እግዚአብሔርን እንደሚጠራ፣ ማንም ሰው እግዚአብሔር እንደሚታመን ያለ እምነት ብቻም አይደለም። አላቅም፣ ቃላቱን አጣሁት። ለየት ያለ እምነት ስል ምን አይነት እምነት ልታመጣብኝ ነው ልትሉ ትችላላችሁ። ጠንከር ያለ እምነት በአምላካቸው እግዚአብሔር ላይ ሌላው ከሚያምነው በእግዚአብሔር ላይ ካለው መታመን በበለጠ በአምላካቸው እግዚአብሔር ስለተደገፉ ሰዎች ስለሚማርከን አስደናቂ ስለሆነው እምነታቸው ትንሽ እንድናገራችሁ ባለኝ ሰዓት አስቤ ነው ፊታችሁ የቆምኩት። የአብርሃምን ሕይወት ስንጀምር ኦሪት ዘፍጥረት ምዕራፍ 12 ላይ ከቤተሰብህ፣ ከዘመድህ፣ ከሀገርህ እኔ ወደማሳየህ ሀገር ተለይተህ ውጣ ነው። ማንም ሰው ድምፅ ሲመጣ ውጣ ሲባል ሂድ ሲባል መነሻውን ያውቃል፣ መድረሻውን ደግሞ እርግጠኛ መሆን አለበት። ካለበለዚያ እግሩን አያነሳም። የሚሄድበትን ለምን ዓላማ እንደሚሄድ የት እንደሚደርስ በሚገባ እርግጠኛ ሲሆን ነው የምንንቀሳቀሰው። የአብርሃም የመጀመሪያው ፈተና በሕይወቱ ፈተና የሆነው የት እንደሚደርስ አገሩን መጨረሻውን አለማወቁ ትልቅ የሆነ ፈተና ነበር። እግዚአብሔር የተመሰገነ ይሁን። የት እንደሚሄድ ሳያውቅ አምላኩ እግዚአብሔር አምላክ ውጣ ባለው መሰረት ወጣ ወደ ከነዓን ምድር። አምላኩ እግዚአብሔር ባረከው። የአሕዛብ ሁሉ አባት ትሆናለህ፣ እባርክሃለሁ አለ። የሚረግሙህንም እረግማለሁ አለ። ሰባት በረከቶችን እግዚአብሔር ለአብርሃም ሲባርከው እናያለን። ሁለተኛው የአብርሃም እምነት የተፈተነው በምንድን ነው ካለን ኦሪት ዘፍጥረት ምዕራፍ 22 ላይ የምናገኘው አብርሃም ምዕራፍ 12 ላይ ሲወጣ እድሜው 75 ዓመት ነበረው። ሚስቱም ሶራ መሃን ነበረች ይላል መጽሐፍ ቅዱስ። የአብርሃም ሚስት ሶራ መሃን ነበረች። የይስሐቅ ሚስት መሃን ነበረች። የታላላቅ የእግዚአብሔር ሰዎች ሚስቶች መነሻቸው መሃን ነበሩ። የሚገርማቸው ርብቃ መሃን ነበረች። እምነታቸው ተፈትኖ ነበር ከእግዚአብሔር ጋር አንድ ብሎ መንገዳቸውን ሲጀምሩ። እግዚአብሔር በ100 ዓመቱ ልጅ ሰጠው። እግዚአብሔር የተመሰገነ ይሁን። ድንቅና ተአምር እኮ ነው አይደለም እንዴ? ዛሬ በታሪክ እድሜያቸው ከፍ ያሉ ሰዎች ሲወልዱ ስናይ በቴሌቪዥን ይገርመናል። የመጀመሪያው ድንቅና ተአምር በመጽሐፍ ቅዱስ ውስጥ አብርሃምና ሳራ ይስሐቅን ማግኘታቸው ነው። እግዚአብሔር የሰጣቸውን ተስፋ እንኳን ባልጠበቁበት ሰዓትና ጊዜ በጎን በሄዱበት የራሳቸውን መንገድ በሄዱበት ወቅት የነበረውን የቤተሰቡን ፈተናና ችግር ሁላችንም እናውቃለን። እግዚአብሔር እኛ ብንደክምም እኛ ተስፋ ብንቆርጥም የገባልንን ቃል ኪዳን የሚፈጽም አምላክ ነው። አሜን። እኛ እንኳን ብንታክት፣ እኛ እንኳን ብንደክም፣ በቃ ይሄ ነገር አይሆንም ብለን የራሳችንን መንገድ እንኳን ብንቀጥል እግዚአብሔር አንድ የተናገረውን ቃሉን የሚያጥፍ አምላክ አይደለም።
ስለዚህ ይስሐቅን ሰጣቸው። ይስሐቅን ሰጥቷቸው ግን ፈተናው ምንድን ነው? የምትወደው አንድ ልጅህን ይስሐቅን ምን አድርግልኝ? እረድልኝ። ቦታውን እነግርሃለሁ፣ ጠቁምሃለሁ። እስካሁን ባነበብኳቸው ታሪኮች ውስጥ አብርሃም ልጁን ይስሐቅን መስዋዕት ለማድረግ በሄደ ጊዜ ሳራ እውቀት ነበራት ወይ? መልስ አላገኘም። ምክንያቱም የወደደችውም ሳራ ነዋ። Okay፣ እውቀቱ ቢኖራት ብታቅ ኖሮስ ምን ይፈጠር ነበር? አስባችኋል? ብዙ ጊዜ አብርሃም ውጣ ሲባል አብርሃም ላይ ትኩረታችን አይደለም እንዴ? ሳራም እኮ ልትመልሰው ትችላለች እንዴ? አንተ ሰውዬ ምን ሆንክ እንባላለን አይደለም እንዴ? ቤት ውስጥ እንግዳ የሆነ ነገር እኮ ስናመጣ መጀመሪያ የሚነሱብን አጠገባችን ያሉት እግዚአብሔር የሰጠን እህቶቻችን እርግጠኛ መሆን ስላለባቸው። ሳራ በመጀመሪያ በሆነው ፈተና ከአብርሃም ጎን ነበረች። እግዚአብሔር የተመሰገነ ይሁን። እርግጠኛ ያልሆንኩት ግን ወደፊት አላውቅም፣ ያልተጻፈውም ላይ ጨመር አንችልም። አብርሃም ልጁን ይስሐቅ እንዲሰዋ በሄደ ጊዜ ሳራ የሰማች አይመስለኝም። የእኔ ግምት እሱ ነው። በጣም ከባድ ነበርና አደጋ ላይ ይወድቅ ነበርና አብርሃም በበለጠ። እግዚአብሔር የተመሰገነ ይሁን። አብርሃም ልጁን ይስሐቅን ለእግዚአብሔር ያቀረበው ምን አይነት እምነት ኖሮት ነው የሚለውን በአጭሩ ሊገልጽልን ወደሚችለው ክፍል ወደ ዕብራውያን ምዕራፍ 11 እንድንሄድ እፈልጋለሁ። ምክንያቱ ምንድን ነው? ለየት ያለ እምነት አብርሃም ሊኖረው የቻለው ምን ቢያስብ ነው? እረድ ሲለው እግዚአብሔር እንዴ አንተ ፈታኝ ምን ነው እግዚአብሔር እንዴት እንደዚህ ታደርገኛለህ ብሎ እንዳይሳሳና ቢላዋን አንስቶ በልጁ አንገት ላይ ካራውን እንዲያሳርፍ ያደረገው አብርሃም በውስጡ ምን አይነት መንፈስ ምን አይነት እምነት ቢኖረው ነው የሚለውን እንድንመለከት ፈልጌ ከጠቅላላው ታሪክ ውስጥ። ስለዚህ 11 ዕብራውያን 11 ላይ ከቁጥር 17 እና 18 ጀምሬ 19 ባነብ ደስ ይለኛል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። እግዚአብሔር የተመሰገነ ይሁን። በእምነት አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱንም አንድ ልጁን ምን አደረገ? ተስፋ ተሰጥቶታል። በዚሁ ልጅ ነው ምን የሚሆንለት? ዘር የሚወጣለት። ምን አይነት ዘር? እንደ ሰማይ ከዋክብት የሆኑ ልጆች፣ ህዝብ፣ እንደ ምድር አሸዋ የሆነ። እሱ ከታረደ ከየት ነው የሚመጣው ዘር? አይደለም እንዴ? ተመልከቱ፣ እንቀጥል። አቀረበ። እግዚአብሔርም ተመልከቱ አብርሃም ውስጥ ያለውን ጠንካራ ወይም ለየት ያለ ማንነትና እምነት፣ ያ እምነት የኔና የእናንተ እምነት እንዲሆን እግዚአብሔር ይርዳል። ምን ብሎ አሰበ? ተመልከቱ። እግዚአብሔርም ከሙታን እንኳ ሊያስነሳው እንዲቻለው ምን አድርጓልና? አስቧልና። ከዚያም ደግሞ በምሳሌ አገኘው ይላል። የተለያዩ ፈተናዎች ያጋጥሙናል። የተለያዩ ነገሮች ይደርሱብናል። ከፈተናው ባሻገር ያለውን ነገር አርቆ ማየት መታደል። ምክንያቱም ሁል ጊዜ ሰማይ ድፍት የሚልበት በፈተና ውስጥ ስንዳክር አጠገባችን ያለውን ነገር ብቻ ነው የምንጠፋ የምንሞት መጨረሻችን ነው የሚለው አዋጅ ነው ጆሮአችን ውስጥ የሚያቃጭለው። ይስሐቅ ካረድኩት በኋላ፣ ይስሐቅ ከሞተ በኋላ ሊያስነሳው እንደሚችል በእግዚአብሔር ታምኗል። እግዚአብሔር የተመሰገነ ይሁን። የሞተ ነገር አለ ይሆን ውስጣችን? አከተመ የምንለው ነገር ይኖር ይሆን? እግዚአብሔር ለአብርሃም የሰጠውን እምነት በእኔና በእናንተ ውስጥ ያድርግ። ከችግሮቻችን ከመከራዎቻችን ባሻገር እግዚአብሔር ሊሰራ ያለውን ስራ ማየት እንድንችል አይነ ህሊናችንን የልቦናችንን አይኖች እግዚአብሔር አምላክ ያብራልን። ጳውሎስ ለኤፌሶን ክርስቲያኖች እንደተናገረው የልቦና አይኖቻችሁ ሲበሩ ይላል። ኤፌሶን ምዕራፍ 1 ላይ የምናጠናው የመጽሐፍ ቅዱስ ክፍል አይን ሲበራ፣ መንፈሳዊ አይን ሲበራ ከሞት ባሻገር የሆነውን ነገር ያያል። እግዚአብሔር የተመሰገነ ይሁን። ከመከራ በኋላ ያለውን ነገር ማየት እንችላለን። ጊዜው ይሄዳል። ሁለተኛውን ሰው ላምጣላችሁ። ሁለተኛውን ሰው ላምጣላችሁ። የምትይዙት የፈተናው ጊዜ ችግሩ የተከሰተው ኦሪት ዘኍልቍ ምዕራፍ 13 እና ምዕራፍ 14 ላይ ነው። የእግዚአብሔር ሕዝቦች በሙሴ መሪነት እግዚአብሔር የማለላቸው ምድር ለመውረስ ከነዓን ጫፍ ላይ ደርሰዋል። ስለዚህ የእግዚአብሔር ባሪያ ሙሴ የግድ ምድሪቱን እንዲሰልሉ፣ ልብ ብላችሁ ስሙ፣ ተራ ሰው አይደለም። የነገድ አለቆችን፣ አባቶችን፣ 12 ሰዎችን ጠራ። እስቲ እግዚአብሔር ሊያወርሰን ያለው ምድር ምን እንደምትመስል ሰልላችሁ ኑ አላቸው። ሄዱ። ምድሪቷን ከጫፍ እስከ ጫፍ ሰለሉ። ሲመጡ ግን ሪፖርቱ ለሁለት ተከፈለ። 10ሩ ወገን negative፣ ሁለት ሰው አንደኛው ወገን positive የሚናገር። መንግስት ለመምረጥ የግድ የህዝቡ ቁጥር ከፍ ያለ መሆን አለበት አይደል? የመረጠው ሰው። የእግዚአብሔር ስራ ግን እንደዛ አይሰራም ወገኖቼ። ገለበጧቸው። ሙሴንም የሄዱትን ሰዎች ሊገለብጥ የሚችል ተቃውሞ ተነሳ። እነዚህ ይህን የምንሄድባቸው ሰዎች በፍጹም አገራቸውን ልንወርስ አንችልም። አንድ እውነት ቢኖር ምንድን ነው? ምድሪቱ ለም ነች። ይኸው ወይኗ፣ ይኸው ማንጎዋ፣ ይኸው በረከቷ ብለው ከበረከቱም እንኳን ያለውን exhibit ሊሆን የሚችል ምሳሌ የሚሆነውን ፍሬዋን ሁሉ አምጥቷል። ይሄ እውነት ነው። የሚያሳዝነው ግን አሉ እኛ በእነሱ አይን ስንታይ አንበጣዎች ነን። አያሳዝንም? ስለዚህ በምንም አይነት ሁኔታ ያቺ ምድር ለእኛ ልትሆን አትችልም ብለው ለሙሴ ብቻ ሪፖርቱን ቢነግሩት መልካም በነበረ። ለተሰበሰበው ማህበር በሙሉ፣ በምድረ በዳ ለደከመው፣ ነገ የተሻለ ነገር አገኛለሁ ብሎ ለተጋው ሕዝብ በሙሉ ይሄ ነገር ተስተጋባ። በጣም ለሙሴ ከባዱ ሰዓት ቢኖር በመጽሐፍ ቅዱስ ከተገለጹት መካከል እንዴ ልጆቻችንን በበረሃ እንድንሞት ነው ወይ ወደዚህ ያመጣኸን? ለምንድን ነው ይህን ሁሉ መንገድ የተጓዝነው? እነኚህ ሰዎች ትወርሳላችሁ የተገባልን ቃል ምድሪቱ ይህን ከሆነች የማንወርሳት ከሆነ ለምንድን ነው አሉ። የሚገርማችሁ ሁለቱ ግን ኢያሱና ካሌብ የተለየ መንፈስ ነበራቸው። እንውጣ፣ ምድሪቱን ምን እናደርጋታለን? የሚሰማቸው ግን አልነበሩም። ምክንያቱም በቁጥር ስንት ናቸው? ሁለት። እነዛ በቁጥር ስንት ናቸው? 10። የ10ሩ ድምፅ ተስተጋባ። ስለዚህ ህዝቡ በሙሉ እንደለመደው ድንጋይ ይዞ ሙሴንና ኢያሱን ካሌብን ለመውገር ተነሱ። ልብሳቸውን ሁሉ ቀደዱ እነ ሙሴ እነ ኢያሱ። ኧረ ተው፣ ጠላቶቻችንን እንደ እንጀራ እንጠቀልላቸዋለን፣ እንበላቸዋለን። እግዚአብሔር የተመሰገነ ይሁን። እንበላቸዋለን። እባካችሁ ይሄ negative የሆነውን ነገር ተዉት አላቸው። አላውቅም፣ ትንሽ ጊዜ ቢሰጣቸው ሙሴን በሕይወት ማግኘት፣ ኢያሱን በሕይወት ማግኘት፣ ካሌብን በሕይወት ማግኘት ከባድ ነበር። እግዚአብሔር በደመና ወረደ። ምን ሊያደርግ? ሊፈርድ። እስከ መቼ ይሄ ህዝብ ይፈታተነኛል? 10 ጊዜ ምን አድርገውኛል? ተፈታትነውኛል። ምን አደርጋቸዋለሁ አለ? አጠፋቸዋለሁ አለ። ያ ምስኪን ሙሴ ግን አልቻለም። በእግዚአብሔር ቁጣ ፊት ቆመ። ይህን ህዝብ ከግብፅ ምድር መርጠህ እንዳወጣቸው ይታወቃል። ይህንን ሁሉ በሚሊዮን ደረጃ የሚሆነውን ህዝብ እንደ አንድ ሰው ልታጠፋው ትችላለህ። ዳሩ ግን ጠላቶቻችን እግዚአብሔር ህዝቡን ከግብፅ ምድር አወጣና በምድረ በዳ ፈጃቸው ይባላል፣ እባክህ እግዚአብሔር ብሎ በአምላኩ ድንጋይ ላነሱበት ሰዎች በእግዚአብሔር ፊት ምሕረት ጠየቀ። እንዲህ አይነት እግዚአብሔር ይስጣን። ቅድም እንደተማርነው የፈለገው ሰው ሲንሸራተት፣ የፈለገው ሰው ሲወድቅ፣ ጎሽ እንኳን እግዚአብሔር አደረገበት አንበል ወገኖቼ። ምክንያቱም የእኛም የነገው ፈተና ምን እንደሆነ ስለማናውቅ የኔና የእናንተ ህይወት ሁል ጊዜ ምን ነው? በእግዚአብሔር ፊት ለንስሐ ለእርቅ። እግዚአብሔር አምላክ ከቁጣው ወረደ። እንደምናውቀው ታሪኩን ከ20 ዓመት በላይ የሆኑ ሁሉ ከኢያሱና ከካሌብ ውጪ ካልተቆጠሩት ወገን ውጪ የሆኑት በሙሉ 40 ዓመት 40 ቀን የፈጀባቸው ምድሪቱን ለመሰለል የፈጀባቸው ጊዜ ያ ቀን አንዱ ቀን አንድ ዓመት ይሆንባቸዋል፣ 40 ቀን 40 ዓመት ይሆንባቸዋል አለ። ህይወታቸውን የሚያሳልፉት እንዲሁ በመሽከርከር በልፋት ነው። ሁሉም በምድረ በዳ ምን እንዲሆኑ እንዲያልቁ የናቃችኋቸው ሊወርሱ አይችሉም የምትሏቸው ህፃናቶቻችሁ ግን ይሄ ነው ታሪክ። የምንሄደው ግን ይሄን ሁሉ ወደ ነጥቡ ላመጣችሁ ፈልጌ ነው። ኢያሱ ምዕራፍ 14 ሂዱ። ኢያሱ ምዕራፍ 14 ላይ ነገሮች በዚህ አይነት ሁኔታ ተከናወኑ። ሁሉም ሰው ምድሪቱን ተከፋፈለ። ባለታሪኩ የሆነው ካሌብ ግን እንዲህ ተደርጎ ተጠቀሰ፣ ወይም ደግሞ እምነቱ በዚህ አይነት መንገድ ተቀመጠ፣ ተጻፈለት። እኔና እናንተን ሊያስቀና የሚችል ምን አለ እኔም ደግሞ ካሌብን ብሆን የሚያሰኝ ማንነቱን በኢያሱ ምዕራፍ 14 ቁጥር 7 ላይ 6 ላይ ጀምሮ ያለውን ትንሽ ፈጠን ብዬ ላነበው እፈልጋለሁ። ኢያሱ 14:6 ላይ የይሁዳም ልጆች በጌልገላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ፣ ሙሴ ሞቷል አሁን፣ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት፣ ሪፖርቱን፣ የስለላውን ሪፖርት። ከእኔም ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ምን አደረግኩኝ? ፈጽሜ ተከተልኩ። ሙሴ በዚያን ቀን አምላኬን እግዚአብሔርን ፈጽመ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። ቁጥር 10፣ አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞር እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ስንት ዓመት? በፊት 40 ዓመት ላይ ነው። አሁን 45 ዓመት ሲሞላው ሲጨመር ስንት ይሆናል? 85 ዓመት ሆነኛል። ሂሳብ ነው የሚተሳሰበው። ከዛ ሙሴ በላይ ይሄ ነው ነጥብ የፈለኩት ከዚህ ሁሉ ክፍል ውስጥ ይሄ አሁን የማነበው ነው። ሙሴ በላከኝ ጊዜ እንደነበር ዛሬም ምንድን ነኝ አለ? ጉልበታም። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ምንድን ነው አለ። የ85 ዓመቱ ሽማግሌ ይሄ ነው ያለው። 40 ዓመት ላይ የቤት ስራ ተሰጠኝ፣ ሰልል ተባልኩኝ። እግዚአብሔርን በልቤ ያሳሰበውን እምነት ያለ ፍርሃት በእግዚአብሔር ታምኜ ለሙሴ ገለጥኩለት። ሙሴም ደግሞ አንተም አጠገቤ ሆነ ቃል የገባልኝን ርስቴን ስጠኝ። ርስቴ አሁን 85 ዓመት ሆኖኛል ብቻ አይደለም የገረመኝና ያስደነቀኝ፣ ሰው እንዴት 85 ዓመት ሆኖት የ45 ጎልማሳ ወጣት አይነት ጉልበት ይኖረዋል? ዓመታቶች እኮ እየተቆጠሩ ሲሄድ እኮ እንደ በፊት እኮ መሮጥ እኮ አንችልም። ራሳችንን ታዝበናል አይደለም? ከባድ ናቸው። ለመውጣትና ለመግባት ብቻም እኮ አይደለም፣ ለመዋጋትም የማንንም ሰው እርዳታ አንፈልግም። ለመዋጋትም እንኳን እችላለሁ። ምንድን ነው የሚለን ወንድሞችና እህቶች፣ ጉልበት የሚሆነን እግዚአብሔር የካሌብ ስጋዊ የሆነው ነገርን አይደለም የምናየው፣ በልቡ ያለውን ጠንካራ እምነትን። አምላኬ እግዚአብሔር አሁንም ጉልበት ይሆነኛል፣ ብርታት ይሆነኛል፣ እወጣለሁ፣ እገባለሁ፣ መዋጋት እችላለሁ ብሎ ሲያውጅ እናያለን። ምን ብላችኋል? በጥቅስ ንባባችን የተገለጸው በኢሳይያስ ምዕራፍ 40 ላይ የተገለጸው ብላቴናዎች ይደክማሉ። ጉልበት ያላቸው ሰዎች እግዚአብሔርን መመኪያ ካላደረጉ ሁሉም ምን ይሆናሉ? ይደክማሉ። እግዚአብሔርን የሚተማመኑ ግን አለ ኃይላቸውን ምን ያደርጋሉ? ያድሳሉ። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ጋር የመሆን ሚስጥራችን ዓለም የማያውቀው እኔና እናንተ የምናውቀው እዚህ ጋር የተጻፈ የኔና የእናንተ ብርታታችን ጥንካሬያችን ገንዘባችን አይደለም፣ ሀብታችን አይደለም፣ ዘመድ አዝማዳችን አይደለም፣ እውቀታችን አይደለም። ሁል ጊዜ ትምክህታችን እግዚአብሔር ነው። አሜን። የሚመካ ቢኖር በማን ይመካል? ስናነበው ስንለው ቀላል ይመስላል ወገኖቼ። ፈተናዎች ሲመጡ ግን ማንነታችንን ይለያል። 10ሩን ለብቻ ያስቀምጣል፣ ሁለቱን ለብቻ ያስቀምጣል። የትኛው ወገን ነው ያለው? የትኛው ማንነት ይሆን ዛሬ ያለው? የኔና የእናንተ ጌታ የሆነው ኢየሱስ የተደነቀባቸውን እምነቶች የተወሰኑትን ሰዎች ብቻ ከወንጌል ክፍል እንድንመለከት እፈልጋለሁ። ኢየሱስ ራሱ በአድናቆት የተናገራቸው ስሟ ራሱ አልተገለጸም። ከነዓናዊ ሴት ነው የምትባለው ማቴዎስ ወንጌል ምዕራፍ 15 ላይ የተጠቀሰው። የዚህ ታላቅ ሴት ግን ስሟ እንኳን አልተጠቀሰም። ምክንያቱም ከስም ጉዳይ ነው፣ እምነቷን መጽሐፍ ቅዱስ ሲያስተዋውቀን ሲናገር የምናየው። ማቴዎስ 15 ላይ ኢየሱስን ስትሞግተው የምናየው የሚገርማችሁ ነጥብ ቢኖር እሱ ነው። በምን አይነት መንገድ የሚለው ማቴዎስ ወንጌል ምዕራፍ 15 ላይ 21 ላይ ያለውን ታሪክ እንድንመለከት ፈለኩ። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊቷ ሴት ከዚያ አገር መጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። የኢየሱስ ባህሪው እንኳን አይመስለኝም፣ ምክንያት ስለነበረው ኢየሱስ ሰው ሲጮህ ይሰማል አይደለም? እዚህ ጋር ግን አንዳች ነገር እንኳን አልመለሰላትም ይላል። 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። የመጀመሪያው mission ነው የሚገልጸው። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት፣ አልተላቀቀችውም። መልስ ሰጣት፣ ግን አልረካችም። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷ አእምሮ ምን አይነት መንፈስ እንዳላት፣ ምን አይነት brilliant የሆነ አእምሮ እንዳላት፣ አንተ ካልክ በቃ ብላ ትመለስ አልቻለችም። መጣል አይገባም አለ። እርሷ አዎን ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አለ፣ አንቺ ሴት እምነትሽ ምንድን ነው አለ። ታላቅ ነው አላት። ልጇም ከዛች ሰዓት ጀምሮ ምን አደረገች? ምን አይነት ወደድንም ጠላንም ስንመገብ የሚተርፍ ነገር አለ አይደለም? ወደድንም ጠላንም ቆሻሻ ውስጥ መጣላችን አይቀርም። ከጌቶቻቸው የተረፈው እኮ ለቡችሎች እኮ ነው የሚሰጠው። ራሷን እንዴት ዝቅ እንዳደረገች፣ ኢየሱስን እንዴት እንዳሸነፈችው። እኔና እናንተም ዛሬ በእግዚአብሔር ፊት ራሳችንን ዝቅ እናድርግ። ከእግዚአብሔር ጋር እልህ አንጋባ። እርሱ አዋቂ ነውና ሐና ብላለች፣ አስተምራናለች። እርሱ አዋቂ ነው። ስለዚህ ከእርሱ ጋር ትጣበቅ እስከ መጨረሻው ፊቱን እስኪመልስልን የምንፈልገውን ነገር እስክናገኝ ድረስ እርሱን አንልቀቀው። እምነታችን የሚመሰከርልን እንዲህ አይነቱን እምነት ይዘን ስንገኝ። ሁለተኛዋንም ሴት አሁንም ስሟን አላውቅም። 12 ዓመት ግን ደም ሲፈሳት ብዙዎች ኢየሱስን ምን እንዲያደርጋቸው፣ እንዲዳስሳቸው፣ እንዲፈውሳቸው ሲጋፉት ሲያዋክቡት ነበር። በእምነት ግን ሄጄ የልብሱን ምን ጨርቅ ከያዝኩኝ ምን አደርጋለሁ አለች። ያንን chance ብቻ እንዳገኘ ማለት አይ አይገርምም? እየተጋፉት እኮ ነው። እሱም ዞር ብሎ ማን ነው ምን ያደርገኝ? ሐዋርያቶች ኢየሱስን የተቆጡትም ይመስለኛል። እንዴ ይሄ ሁሉ ህዝብ እየተጋፋ፣ ይሄ ሁሉ ህዝብ እያጨናነቀ ማን ነው የገፋኝ እንዴት ትላለህ? ምን ነካ? ኢየሱስ እኮ ነው። ኢየሱስ ምን አለ? አንድ እኔን በእምነት የነካኝ የዳሰሰኝ ሰው አለ። እንዳልተሰወረች እንዳልተደበቀች ስታውቅ ራሷን ለኢየሱስ ስንቱ ይሆን ዛሬ የሚጋፋው ፈውስ ፍለጋ ሀገር ጥሎ የሚሄዱት? ባለንበት ቦታ እርሱን እንጥራ ወገኖች። የትም መሄድ አያስፈልግም። የትም መሄድ አያስፈልግም። 12 ዓመት እኮ ደም መፍሰስ ቀላል አይደለም። አይደለም? በህይወት መኖሯም እኮ ራሱ የሚያስገርም እኮ። እድልን አገኘች። እሱ ያገኘኝ ይዳብሰኝ ይጸልይልኝ አይደለም ያለችው። እንደምንም ብዬ ምን ያህል ጊዜ ወድቃ እንደተነሳች፣ ግፊያው ብዙ ስለነበረ ስንት ጊዜ ወድቃ እንደተነሳች አላውቅም። ተስፋ ባለመቁረጥ ግን እንደምንም ብላ በዛ ግፊያ ውስጥ ኢየሱስን ልብስ ነካች። እግዚአብሔር የተመሰገነ ይሁን። ፈውስ ለእርሷ ሆነ። የመጨረሻውን ሰው፣ ይሄ ደግሞ የጦር መኮንን ነው። ብዙ ጊዜ የጦር መኮንኖች ጨካኞች፣ አስፈሪዎች፣ ስለ እግዚአብሔር ነገር ግድ የሌላቸው፣ ነፍስ የሚያጠፉ ነው የሚመስሉን አይደለም? ኢየሱስ ግን አድናቆት ስለሰጠው ስለ አንድ የጦር መኮንን ብቻ አንብቤ እቀመጣለሁ። ሉቃስ 7 ላይ 7:1 ላይ ያለው ታሪክ፣ ቃሉን ሁሉ፣ ሉቃስ ወንጌል ምዕራፍ 7 ቁጥር 1፣ ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ መቶ አለቃም ነበር። አንድ የመቶ አለቃም ነበር። የሚወደውም ባሪያ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባሃል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቷልና ብለው አጽንተው ምን አደረጉት? ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ፣ አለው፣ ጌታዬ ሆይ፣ በቤቴ ጣሪያ በታች ልትገባ ጌታ ሆይ፣ በቤቴ ጣሪያ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ምን አድርግ? ቃል ተናገር፣ ብላቴናውም ይፈወሳል። እኔም ደግሞ ከሌሎቹ በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል። ባሪያዬም ይህን ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ምን አይነት ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤቱ ተመልሰው ባሪያውን ባለጤና ሆነው ምን አደረጉ? አላውቅም ምን ያህል ጊዜ መጽሐፍ ቅዱስ እንዳነበበ፣ ምን ያህል ጊዜ ኢየሱስን እንደተገናኘ። ከሰማው ነገር ግን የተነሳ ይሄ ሰው እኔ ታላቅ ሰው ነኝ፣ የመቶ አለቃ ነኝ፣ ስለዚህ በወታደሮች ታጅበህ ወደ ቤቴ ትመጣለህ አይደለም ያለው።
ጥሩ ነገሩ ምንድን ነው? ይሄ ሰው መልካም ሰው፣ እንደውም አማላጆች ነበሩ ወደ ኢየሱስ መጥተው ይሄ እኮ ለሕዝባችን ምኩራብን ያሰራ ነው፣ favor ልታደርግለት ይገባል ምናምን ብለው ሊያግባቡት ሞከሩ። ችግር አልነበረውም። ኢየሱስ walk አደረገ ወደ እርሱ። ወደ ቤቱ ግን ሲቀርብ ራሱን አወረደ። ከአንተ ጋር ራሴን ሳስተያይ ሰውነቴን እንኳን የሚገባ አይደለም። አንተ ታላቅ ነህ ነው፣ አንተ የከበርክ ነህ። ከኔ ቤት ጣሪያ ስር አምናለሁ። ደሳሳ ጎጆ ያለው አይመስለኝም ይሄ ሰው። ምናልባት በወቅቱ ከነበሩ ሰዎች የተሻለ ገቢ፣ የተሻለ ማንነት ያለው ሰው ነው ብዬ አምናለሁ። ግን ያለው መንፈሳዊ መረዳት ኢየሱስን ያተለቀ፣ ራሱን ምን ያደረገ? ያሳነሰ። ዮሐንስ የገለጸበትን መንገድ እናውቃለን አይደለም? የጫማውን ጠፍር የማይገባኝ፣ አስር ዘንድ ፈታት እነካው ዘንድ የማይገባኝ እርሱ ከኔ ይልቅ ምንድን ነው አለ። ወንድሞች እና እህቶች፣ ኢየሱስ ታላቅ ከኔና ከእናንተ ኢየሱስ ትልቅ። Please ቃል ብቻ ተናገር፣ ምን ይሆናል? ያውም እኮ ለራሱ ቤተሰብም አይደለም፣ ለባሪያው እኮ። ብዙ ጊዜ አብሮ ስለነበር፣ ለቤተሰቡ የሚወደው ስለነበር፣ የታመሙ ባሪያው ስለ እርሱ ነበር የለመነው። በኢየሱስ ፊት የወደቀው። የራስ ሲሆንና የሌላ ሲሆን አንድ አይደለም ማለት ነው። ልክ እንደ ራሱ ባሪያው እንደ ልጁ ስለሚያይ እንዲሞትበት ስላልፈለገ የኢየሱስን ደጅ ጠና። ኢየሱስን ያከበረበት መንገድ ደግሞ በእምነቱ እንደርሱ ያለ የእግዚአብሔር ሰዎች ከሆኑ፣ እግዚአብሔር እናውቃለን ከሚሉ ከእስራኤላውያኖች መካከል እንኳን እንዲህ አይነት እምነት አላገኘም። ታስታውሳላችሁ ያን ንጉስ የጦር አለቃ ለምጽ የነበረበት ኤልሳ ራሱ መጥቶ እየዳበሰ ካልነካኝ በምንም አይነት ሁኔታ ከፈለገ ይቅር ፈውሱ ብሎ ወደ ሀገሩ ያቀናውን የሶርያው የጦር መሪ የነበረው ንዕማንን ጥሩ ባሪያዎች ስለነበሩ ታረጋጉ። እንዴ ለምጻም ሆነ በሰው ፊት ስትቀመጥ ሁል ጊዜ ቀና ብለህ እንዳትሄድ ሲያኮን እየተሳቀቅ ያደርግ የነበረውን ችግር በዚህ አይነት መንገድ ይፈታል ስትባል ምን ነካ? አረ ግድ የለም ትእዛዙን የሚልህን ነገር እሺ በል አሉት። ሄዶ የክብር ልብሱን አውጥቶ የእግዚአብሔር ባሪያ እንዳለው በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ፣ አምስተኛውም ላይ የለም፣ ስድስተኛውም ላይ የለም፣ ሰባተኛው ላይ ሲሆን ሰውነቱ እንደ ሕፃን ልጅ ገላ ሆነ፣ ተፈወሰ። ምንድነው ልዩነቱ? ቃል ወጣ፣ እግዚአብሔር ተናገረ። የእግዚአብሔር ትእዛዝ ስለሆነ። ምክንያቱም የኔ አገር የጠሩ ንጹህ የሆኑ አባናና ፋርፋ እኮ ከዮርዳኖስ ከደፈረሰ ከቆሻሻ ውሃ አይሻልምን ብሎ ሲናገር ነው። ነጥቡ እሱ አይደለም። ነጥቡ እግዚአብሔር ፈቃዱ እየገለጸ ነው። ዛሬም ለመዳን እኮ አምናችሁ ንስሐ ገብታችሁ መስክራችሁ ተጠመቁ ሲል የሰው ትእዛዝ አይደለም። የሰው ትእዛዝ አይደለም። እግዚአብሔር ካለ አለ ነው በቃ። ሌላ ምንም መጨመርም መቀነስም አያስፈልግም። እግዚአብሔር የሚለውን ነገር ብቻ እንፈጽም። አሜን። ሁላችንም መዳን እንፈልጋለን። አምናለሁ። ሁላችንም መንግስተ ሰማያት መግባት እንፈልጋለን። መንገዱ ይኸው ነው ያለው ኢየሱስ። መንገዱ እውነትም ሕይወትም ወደ ማን ለመድረስ? ወደ ማን? ስለዚህ ዛሬ የእግዚአብሔርን ቃል ለመስማት እድልን ያገኛችሁ ወንድሞችና እህቶች፣ የወንጌላውያንን ብልጠት ወይም የወንጌላውያንን በእውቀት ትልቅ መሆን አይደለም፣ የእግዚአብሔርን ቃል ትልቅነት ብቻ የያዙ። የሚያድነን የእግዚአብሔር ቃል ብቻ ነው። በተሰባበረም አማርኛ እንንገራችሁ፣ ወደ መጽሐፉ እንድናደርሳችሁ ብቻ ከረዳናችሁ ፈቃዳችሁ ለእግዚአብሔር ስጡ። እምነታችሁ የሚደነቅ ይሁን፣ እግዚአብሔርን መታዘዝ። ዛሬ በእምነት ህይወት ውስጥ ነፍሳችንን አድነን ከእግዚአብሔር ጋር መንገድ የጀመርን ምን ይሁን ዛሬ ፈተና የሆነብን? ምን ይሆን በእግዚአብሔር ላይ እንድናጉረመርም ከቦታችን እንዳንገኝ ያደረገን ምን ይሆን? የቤተሰብ ጉዳይ ይሁን፣ የኑሮ ጉዳይ ይሁን፣ ማግኘትና ማጣት ይሆን በራፋችንን ያንኳኳው? ምን ይሆን? እግዚአብሔርን ትንሽ አደረጉ፣ ጠላቶቻቸውን እስከ ሰማይ ድረስ አደረሱ እነኛ ሰላዮች። እግዚአብሔር ግን ከፈተናዎቻችን ሁሉ በላይ ነው። አሜን። ይሄ አይነት እምነት ይኑረን። ምንም ይሁን በምድር ላይ ይምጣ ከእግዚአብሔር እጅ የሚያመልጥ የለም። ከእግዚአብሔር በላይ የሆነ ምንም ነገር የለም። እርሱ ለሁሉም ነገር ምሳሌ። እግዚአብሔር ከእኔ ጋር ነው። የሚያዋጣኝ ማን ብቻ ነው? እግዚአብሔር ነው እንበል። እግዚአብሔርን ከያዝኩኝ ሌላው ነገር ሁሉ ሁለተኛና ሶስተኛ ነው እንበል። ተማሪዎች አላችሁ፣ በትምህርታችሁ ይህን አስቡ። ትምህርት መማር ጥሩ ነው። ሰራተኞች ወጥተን የምንገባ በእግዚአብሔር ብቻ እንታመን። የሀገርንም ጉዳይ እናስብ። የፈለጋችሁትን አጀንዳ በምድር ላይ ያለውን ሁሉ ያዙ። አጀንዳችንን በእግዚአብሔር ፊት ስናስቀምጥ ነው የምላችሁ። በጌታ ስም መንገዳችንን የሚያሳካ፣ ስንደክም የሚያበረታ፣ እንደ ንስር እንድንወጣና እንድንገባ ጉልበታችንን የሚያድስልን የሰማዩ አምላክ እግዚአብሔር ከኛ ጋር፣ ከቤተሰቦቻችን ጋር፣ ከሀገራችን ጋር።